በሳምንቱ ተመልሻለሁ። እንዴት ናችሁ?
አወቅን የሚሉ፣ ተመራመርን የሚሉ፣ ይህን ቢሰሙልኝ ደስ ይለኛል በጣም። ሊቀ ሊቃውንት ነን የሚሉ፣ አውቀናል፣ በቃ ከኛ በላይ ምንም በቃ አዋቂ የለም፣ ሃይማኖትን እኛ ነን ተመራምረን እንደው አንብበን አገላብጠን አወቅን የምትሉ ካላችሁ እባካችሁ ኢየሱስ ይሰበክ፣ ተው። እባካችሁ ኢትዮጵያ ትዳን፣ እባካችሁ ተው፣ ስለ ክርስቶስ እባካችሁ ይሄ ህዝብ ከጉስቁልና ይውጣበት። ለእናንተ ጭብጨባ ተብሎ አገራችን ጎስቁላ አትቅር። ለእናንተ አንቱታ ተብሎ ምድራችን ድሃ ሆና ቁስለኛ ሆና አንካሳ ሆና ተዋርዳ አትቅር። እባካችሁ pride ኣችሁን ጣሉ፣ ትምክታችሁን ጣሉ፣ ኩራታችሁን ጣሉ። የማንም እውቀት፣ የማንም PhD፣ የማንም ሊቀ ሊቃውንትነት አያድንም። የሚያድነው ኢየሱስ ነው። ኢትዮጵያን ነፃ የሚያወጣት ኢየሱስ ነው። ትዳንበት ይቺ ምድር እንዴ ተዋት በቃ። ኢትዮጵያ ትዳንበት፣ ህዝቡ ይዳንበት፣ ያምልጥበት። አምላኩ ፈልጎታል። ይህንን ህዝብ ኢየሱስ ፈልጎታል። ሊያድነው ይፈልጋል፣ ሊያስመልጠው ይፈልጓል፣ ሊባርከው ፈልጓል። የምን ምቀኝነት ነው? ተዉ፣ ህዝቡ ይዳን በቃ ተዉት። ወንጌል ይሰበክ፣ ይስበኩ። በኦርቶዶክስ ቤተክርስቲያን ወንጌል ይሰበክ፣ በፕሮቴስታንት ይሰበክ፣ በካቶሊክ ይሰበክ። ኢየሱስ ነው ነፃ የሚያወጣን። አየነው እኮ፣ እስከ ዛሬማ አየነው እኮ። ሌላው ሌላውን እኮ ተሞከረ፣ ብዙ ዓመት ታየ እኮ። የለም እኮ፣ ምንም ውጤት የለም። ከእልቂት ውጭ ያገኘነው ነገር የለም። ከረሃብ ውጭ፣ ከስደት ውጭ፣ ከመዋረድ ውጭ፣ በየሰው ሀገር ተበትኖ ከመዋረድ ውጭ ሌላ ምንም አላገኘንም እኮ። ኢየሱስ ይሰበክ እስቲ፣ ተው እስቲ፣ አትቃወሙ እስቲ፣ እስቲ አሜን በሉ እስኪ። ኢየሱስ ጌታ ነው ሲባል አሜን በሉ እስቲ፣ እስኪ ተው እንዴ። እሱ እኮ ነው የሚባርከን፣ እሱ እኮ ነው ነፃ የሚያወጣን፣ እሱ እኮ ነው የሚያተርፈን የሚያድነን፣ ከጉድ ውስጥ ከገባንበት ማጥ ውስጥ የሚያወጣን እሱ እኮ ነው። ለምንድን ነው የምትቃወሙ? ለምንድን ነው የኢየሱስ ጠላቶች የምትሆኑ ሳታውቁት? የመስቀል ጠላቶች ለምን ሆናችሁ? ትልልቅ የሚባሉ ሃይማኖት አባቶች፣ አዋቂ ናቸው የሚባሉ ወንጌልን indirectly ቢሆን እየተቃወሙ ሲናገሩ እንዴት እንደማፈር፣ እንዴት እንደምሸማቀቅ፣ እንዴት እንደማዝን ልነግራችሁ አልችልም። አወቁ የተባሉ ህዝብ የሚከተላቸው አዋቂ ናቸው ብሎ እንዴት ያሳዝናል ወገኔ፣ እንዴት ያሳዝናል ህዝቤ። እንዴ እነሱ ያድኑታል ህዝቡ? እነሱ ያላቅቁታል ከገባበት ማጥ ውስጥ? ኢየሱስ አይደለም እንዴ? ክርስቶስ አይደለም እንዴ የሚያላቅቀው? እንዴት ነው ክርስቶስ ክርስቶስ አትበል፣ ኢየሱስ አትበል እሷ እንዴ? እና ማን ነው ታዲያ? እንዴ ኢየሱስ ነው እንጂ ማን ነው ታዲያ? ክርስቶስ ነው እንጂ ነፃ የሚያወጣ፣ የእግዚአብሔር ልጅ ነው እንጂ፣ ከድንግሊቱ የተወለደው ኢየሱስ ነው እንጂ ሌላ ማን ነው ታዲያ ነፃ አውጪ? የዓለም መድኃኒት ለምን ተባለ ታዲያ? አዳኝ ሆኖ አይደለም እንዴ? የእሱን ስም ጠርተህ አትድንም ከተባለ እና ማንን ጠርተህ ነበር የምትድነው? እንዴ ተው እንጂ ከእውነት ጋር አትላተሙ። እንዴ ጌታ እኮ ነው፣ ሰው እኮ አይደለም፣ ጌታ እኮ ነው። ይቀስፋል እኮ፣ ይቆጣል እኮ፣ ያጠፋል እኮ። እንዴ ከጌታ ጋር ጨዋታ፣ ከጌታ ጋር ከእሳት ጋር መተነኳኮስ፣ እረፉ እንጂ ተው እንጂ። እንዴ የጌትነቱን ክብር ያገኝ እንጂ በምድራችን ላይ ተከብሮ ይኑር እንጂ። እንዴ በሌላው ዓለም እኮ እየተሰበከ ነው እኮ፣ በነፃነት ተከብሮ እየተመለከ እኮ ነው ክርስቶስ። ማንም እኮ አያሳድድም እንደዚህ ወንጌል የሚሰብኩትን ተከብሮ።
አንዳንድ ጊዜ በጣም ጋጠ ወጥ የሆኑ ሰዎች፣ እናንተ መናገር የምትፈልጉት አይነት ሰዎች አጠገብ በጣም የምታከብሯቸው ሰዎች ይኖራሉ። ለነዛ ሰዎች ስትሉ የማትናገሩት ብዙ ነገር ይኖራል። አሁን እቺ ሴት የራሷን ትዳር መጠበቅ ያልቻለች፣ የራሷን ሕይወት ማትረፍ ያልቻለች፣ ለልጆቿ እንኳን ያላሰበች፣ ስለ ሕዝብ ተጨንቃ ደረቷን ትመታለች። እንደው ለዶክተር ብሎ እንጂ ብዙ ሰው የማይናገርሽ የምታደርጊያቸው ነገሮች በጣም ያሳዝናሉ። አሁን አንቺ በየትኛው አቅምሽ ነው የቤተ ክርስቲያን ሊቃውንት የምትናገሪው? እንዴት አባቶችን ትናገሪያለሽ? ሊቃውንትን ጠርተሽ አንቺ አሁን ሊቃውንትን የመገሰጽ የትኛው እስቲ መጽሐፍ ቅዱስስ ቢሆን እንደው ሴት ልጅ እንዲህ በአደባባይ ወጥታ እንድትናገር ይፈቅዳል ወይ? የያሹ የምታምኝበት ከሆነ እንደው ከዮናስ ሙሉነህ ጋር ሆነሽ እንደዚህ አይነት ነገር ስትናገሪ እንደው ትንሽ እንኳን እፍረት የለሽም? በኦርቶዶክስ ቤት ኢየሱስ ይሰበክ፣ ኢየሱስ ሲባል ትናደዳላችሁ። ማን ነው እንደዚህ ብሎ የነገረሽ? አንቺ ኢየሱስ የሚለውን ስም ራሱ ኬት ነው የሰማሽው? መጀመሪያ ከሜዳ ላይ ነው ያገኘሽው? መጽሐፍ ቅዱስን ኬት ገዛችሁት ስትባሉ ከሱቅ እንደምትሉት ቤተ ክርስቲያን እኮ ነው ተርጉማ እንኳን በአማርኛ እንዲገባሽ አድርጋ የሰጠችሽ እኮ ቤተክርስቲያን ናት። ዛሬ ቤተክርስቲያን ልክ አይደለሽም፣ ወንጌልን አትሰብክም ብለሽ የምትናገሪያት ይቺ ቤተክርስቲያን ናት። ለአንቺ እጅሽ ላይ ይዘሽ የምታነቢውን መጽሐፍ እንዲገባሽ እንኳን በቋንቋ ተርጉማ የሰጠችሽ ቤተክርስቲያን ናት። በየትኛው ድፍረትሽ ነው ታዲያ ቤተክርስቲያንን ኢየሱስን አትሰብክም? አንቺ ስለ ሌላው ሃይማኖት ምን አገባሽ? ስለ ቤተክርስቲያን ምን አገባሽ? ስለ ሊቃውንቱ ምን አገባሽ? ምን ያህል ዓመታት በህይወታቸው እንደሚፈጁ ታውቂያለሽ? እነሱ ሲማሩ እንዳንቺ በየ social media እየወጡ አይደለም። በህይወት ሙሉ ዘመናቸው ሲማሩ እንኳን እግዚአብሔርን ይህንን ያህል አወቅ ነው ብለው የማይናገሩ። አንቺ ታዲያ ጻድቅ አይደለሽ እንዴ? ለምን ኢትዮጵያን አታድኛትም? ጻድቅ ነኝ ነው የምትይው አይደለ? ለምን አታድኛትም ታዲያ? አንዳንዴ እንደው ሰዎች ክፉ ለማናገር ቤተክርስቲያን ውስጥ እኮ በጣም ብዙ ኃጢአተኛ የሆንን ሰዎች አለን። ግን ቤተክርስቲያን ምዕመኑ ባጠፋው፣ ምዕመኑ ባልተከተለው ጉዳይ ላይ ቤተክርስቲያንን መተሽ ወንጌል አታስተምርም፣ ስለ ኢየሱስ አትናገርም ብሎ መናገር ይሄ በጣም ለቤተክርስቲያን ከስድብ ራሱ ያለፈ ነገር ነው። ግን መጀመሪያ እንደነገርኩሽ አንቺ የራስሽን ትዳር መጠበቅ ሳትቺ ቤተክርስቲያንን ለማንጓጠጥ ሊቃውንቱን ለመናገር ኬት እንዳገኘሹ ሞራሉን በስመ አብ። እንዴ አንዳንድ ጊዜ እናስተውል እንጂ ያመንሽበትን መናገር እኮ ትችያለሽ። ቤተክርስቲያንን መንካት አይጠበቅብሽ። አምኜበታለሁ እውነተኛው ክርስቶስ ይሄ ነው ብለሽ የሄድሽበት አለ አይደል? እሱን ለሰዎች መናገር ነው። ለምን አትሰብኪም? ከዛ ውጪ እንደፈለገ አይደለም ወይ በየመንገዱ የሚፈነጭብን? ወንጌል ሲሰበክ አትወዱም። ሌላው ዓለም ላይ እየተሰበከ ነው። አይመለከተንም። እኛ የሚያገባን ስለ ቤተክርስቲያን ብቻ ነው። ስለዚህ አንቺ ስለምትይው ነገር፣ አንቺ ስለተናገርሽው፣ አንቺ ሊቃውንት ብለሽ ስለተናገርሻቸው እንዳንቺ ከተማ መሀል እያውደለደሉ ሳይሆን በገዳም እየኖሩ ጉባኤ ዘርግተው የሚያስተምሩ ሊቃውንትን ስትናገሪ ይሄ ከአንቺ አይደለም መቼም ሰይጣን ነው እንደሚያናግርሽ እንጂ ሌላ ምን እንላለን? እፍረት እንኳን የለሽም። ቢያንስ ለዶክተር ብለሽ በጣም ለዛ ትሁት ለሆነ ሰው ብለሽ እንኳን ስርዓት አደብ ያዢ። ሰውን ክፉ አታናግሪ። ኧረ በስመ አብ። ለማንኛውም ወደ ቀጣይ ቪዲዮ እንሂድ።
ይህ ቪዲዮ ከደረሳችሁ ምናልባት ታስሬያለሁ አሊያም በሆኑ ህገወጥ በሆኑ አካላቶች ቁጥጥር ስር ውያለሁ ማለት ነው። ስለዚህ ይህንን ቪዲዮ በማምናቸው የእኔ በሆኑ ጥቂት ሰዎች እጅ ላይ ብቻ እንዲቀር አደርጋለሁ። ምክንያቱ ሰፋ ይላል። ከዚህ በመቀጠል ለማብራራት ሞክራለሁ። ዩቲዩብ ላይ መስቀል ሚዲያ የሚል ዩቲዩባችን ላይ አፖ ካድሬ የሚል ፕሮግራም ሰርተን ነበር። የፕሮግራሙ ሀሳብም ደግሞ ወንጌላዊ አገልጋይ ነን፣ ነብይ ነን፣ ሐዋርያ ነን እያሉ ነገር ግን የእግዚአብሔርን መንግስት ሰማያዊውን ጥሪ ሳይሆን ይህንን መጽሐፍ ቅዱስ በማስታከክ የዚህ ዘመን ፖለቲከኝነት የሚያራምዱ ሰዎችን የሚገልጥ ነው። እነዚህም ሰዎች በነቢይነት በሐዋርያነት ስም ከፖለቲካ ጋር በመጣበቅ ከመንግስት የሚገኝን ትንሽዬ ጥቅማ ጥቅም ለማግኘት ብቻ ሲሉ የእግዚአብሔርን ወንጌል በእግዚአብሔር ሕዝብ ፊት የሚሸቅጡና የሚለውጡ ሰዎችን በተመለከተ የተሰራ ፕሮግራም ነው። በዚህ ፕሮግራም ላይ የተጠቀሱ ግለሰቦች አሉ። የተጠቀሱት ደግሞ በመድረክ ላይ በተናገሩት ንግግር፣ ባስተላለፉት በ interview ዎቻቸው ላይ በተመሰረተ ሀሳብ ላይ ነው የተነሱት ሰዎቹ። ስለዚህ ይህን ተከትሎ በቅርቡ አንድ ከኦርቶዶክስ እምነት ተመለስኩ የሚል ቀድሞ ነብይ የነበረ፣ ከፕሮቴስታንትነት ወደ ኦርቶዶክስነት ሄዶ የነበረ፣ አላዋጣ ሲል የተመለሰ አንድ ራሱን ነብይ ብሎ የሚጠራ ወንድማገኝ የሚባል ሰው ነበረ። ስለዚህ ገቢ ጉተማ የሚባል ራሱን ነብይ የሚጠራ ሰው መድረክ ላይ ያስተላለፈው መልእክት ፍጹም ወንጌላዊነትን የማይወክል እንደሆነና እንዲረጋጋ፣ የሄደበትም ሰው ገቢ ጉተማ የተባለው ግለሰብ ወንጌልን ሽፋን አድርጎ በፖለቲካ ሀሳብን የሚያራምድ ነው። አንድ አንድ ሰው ፖለቲከኛ ቢሆን እኔ አይመለከተኝም። ምክንያቱም እኔ በዚህ ሰዓት ላይ የየትኛውም ፓርቲ ደጋፊም ተቃዋሚም አይደለሁም። መጽሐፍ ቅዱስ በሚፈቅድልኝ መንገድ ኢፍትሐዊነትን፣ እልቂትን ሊሆን ይችላል፣ ሞትን ሊሆን ይችላል፣ አደጋን ሊሆን ይችላል። እነዚህ መጽሐፍ ቅዱስ በጽድቅ ፍረዱም ደግሞ ስለሚል በጽድቅ እኔ ልፈርድባቸው በሚገቡኝ ጉዳዮች ላይ ወይም በጽድቅ ሀሳብ ልሰጥባቸው የሚገቡ ጉዳዮች ላይ እንደ እግዚአብሔር ቃል ሀሳብ ሰጣለሁ እንጂ የየትኛውም ፖለቲከኛ አቀንቃኝ፣ የየትኛውም የፖለቲካ አራማጅ ደጋፊም ተቃዋሚም አይደለሁም፣ በቋሚነት ማለት ነው። መጽሐፍ ቅዱስ እንደሚለው መንግስት እንዲታዘዝ ለበላይ ባለስልጣናት ታዘዙ ስለሚል ሮሜ መጽሐፍ ላይ ሐዋርያው ቅዱስ ጳውሎስ፣ በዛ መሰረት እንደው ነገርየው ቢጥምም ባይጥምም ለመንግስት መታዘዝ መጽሐፍ ቅዱሳዊ መሆኑን ማስተምር ደግሞ የማምንና የምተገብር ሰው እንደሆንኩኝ ይታወቃል። እና ይህንን ነቢይ ጉተማ ብሎ ራሱን የሚጠራው፣ ነቢይ ገቢ ጉተማ ብሎ ራሱን የሚጠራው ግለሰብ በመገለጡ ወይም ትክክል እንዳልሰራ ስላጋለጡት ብቻ የእሱ ቅጥረኞች የሆኑ እዛ አካባቢ ላይ ያሉ ሰዎች የሚያውቋቸው አንዳንዶች ደህንነቶች ናቸው ብለዋል። ግን ህጋዊ የሆኑ አይደሉም። እንቅስቃሴያቸው ህጋዊ አይደለም። የመንግስት አካል የሆኑ የመንግስት አካል አይሆኑ እኔ እርግጠኛ ሆኜ መናገር አልችልም። ግን በዚህ ሰውዬ አነሳሽነት ወይም መሪነት እንደመጡ ግን አውቃለሁ። በሩዋንዳ ድልድይ ስር አካባቢ ላይ እኛ ቀረጻ የምናካሄድበት ስቱዲዮ አለን እና በዛ ስቱዲዮ የአቤል አቡና ጓደኛ ነን ብለው ገብተው check አድርገውኝ ካሜራማኖችና የ editor ሯን ስልክ ተቀብለው ከዛ ሲወጡም ደግሞ ሰዓታቸው ደርሶ ወደ ቤት የሚሄዱበት ተከታትለዋቸው ሲሄዱ እንደነበረ፣ ከዛም ደግሞ ድልድዩ ስር ገቢ ጉተማና ባለቤቱን እንደተመለከቷቸው እነዚህ ወዳጆቼ ነግረውኛል። እሱ ብቻ አይደለም። የዛን ቀን ጠዋት ላይ፣ አርብ ዕለት የዛን ቀን ጠዋት ላይ አንድ በምቀርበው ሰው በኩል ስልክ አስደውሎልኝ ደግሞ በዛ ስልክ ሊያናግርህ ይፈልጋል ሰሞኑን በሰራህበት ቪዲዮ ጉዳይ ላይ ሲሉኝ አደባባይ ላይ የተናገረውን አደባባይ ላይ ነው መልስ የሰጠሁት። ስለዚህ በጓዳ የምናወራበት ምንም ምክንያት የለም ብዬ መልስ ሰጥቼ ነበርና የዛን ቀን ከሰዓት ላይ ነው እንግዲህ ይህ ጉዳይ የተከሰተው። እነዚህ ሰዎች የፍርድ ቤት ማዘዣ የላቸውም። ህጋዊ የሆነ መንገድን የተከተሉ አይደሉም። ነገር ግን ድንገት መጥተው ወይ አስፈራርተውኝ ወይ ድብደባ አድርሰውብኝ አሊያም ደግሞ የራሳቸው የሆነ ህጋዊ ስላልሆኑ የራሳቸው የሆነ ማሰሪያ ቦታ ላይ ወስደው የሆነ ያክል ጊዜ ሊያቆዩኝ ይችላል። ከዚህም የዘለለ ዓላማ ምናልባት ሊኖራቸው ይችላል፣ አላቅም። ነገር ግን እኔ ተሸማቀቄ ፈርቼ ምናምን የምንቀሳቀስ ሰው አይደለሁም። ግን ለጥንቃቄ ያክል ይህንን ቪዲዮ ወዳጆቼ ጋር አስቀምጥላቸዋለሁ። ድንገት ከተሰወርኩኝ፣ ከጠፋሁኝ፣ አንድ ነገር ከደረሰብኝ ይሄ ግለሰብ ላይ mark እንድታደርጉ እንድትጠይቁልኝ። እኔ ለሰዎች እጠይቃለሁ፣ እንደ እግዚአብሔር ቃል እጠይቃለሁ፣ ሟገታለሁ፣ fight አደርጋለሁ። እኔ ደግሞ የሆነ ነገር ስሆን ይህን ዓላማ አጀንዳ የገባችሁ ሰዎች እሰይ እልል የሚሉ ሰዎች እንዳሉ አውቃለሁ። ይህ ዓላማ የገባችሁ ሰዎች፣ እውነቴ የገባችሁ ሰዎች ደግሞ fight እንድታደርጉልኝ አብራችሁ እንድትቆሙ ነው ይህን ቪዲዮ ወዳጆቼ ጋር ማስቀምጠው። መቼም ቢሆን በጉልበታችሁ፣ በመሳሪያችሁ፣ በገንዘባችሁ፣ በእግዚአብሔር ስም ነግዳችሁ ባመጣችሁት ሀብት፣ በገዛችኋቸው ጉልበተኞቻችሁ በኩል እውነታችንን ልታፍኑ አቅም እንደሌላችሁ ለመናገር ነው። ወዳችኋለሁ ወዳጆቼ፣ እግዚአብሔር ከኛ ጋራ ነው።
የአቡናን ጉዳይ በተለያዩ ማህበራዊ ሚዲያዎች ላይ አይታችሁታል ብዬ ተስፋ አደርጋለሁ። እና finally ልጁ ወደ ሞጆ ፖሊስ ጣቢያ አካባቢ እንደተገኘ ተነግሯል። Finally ግን እንዴት ራሱ እዛ እንደደረሰ ምንም አይነት ማስረጃ የለም። ግን እንደተናገረው ከሆነ ነብይ ነን እያሉ፣ ሐዋርያ ነኝ እንደዚህ እያሉ ሰዎች ሰዎችን ምን ያክል እንደሚያጭበረብሩ ነው የተናገረው። ብዙ ጊዜ እንደዚህ አይነት ቪዲዮዎችን ሲሰራ ያለው ምክንያቱም እሱ ፕሮቴስታንት ነው። ከእሱ ጋር በእምነት የሚመስሉት ሰዎች ግን ደግሞ እውነተኞች አይደሉም፣ ሐሰተኞች ናቸው በማለት ብዙ ጊዜ እንደዚህ አይነት ነገሮችን ሲሰራ አይቻቃሉ አቡና። ግን ደግሞ ይሄ ደግሞ ትንሽ ገፋ ያለ ነው። ምክንያቱም አንድ ነብይ ነኝ የሚል ወይም ደግሞ የእግዚአብሔርን ቃል አስተምራለሁ የሚል አንድ ሰው ሰውን በዚህ ያህል ደረጃ አፍኖ ወስዶ የራሱ ቤት ውስጥ አግቶ አስቀምጦ እንደዚህ አይነት ነገሮችን ማድረግ እጅግ በጣም የሚያስገርም ነው። ማለት እውነትም ሐሰተኞች እንደነበሩ የሚያረጋግጡልን እናም ደግሞ እዛ ከነሱ ጋር ህብረት የሚያደርጉ ሰዎች ጭምር ከነዚህ ሰዎች ጋር ያላቸውን ቁርኝት የእውነትም የእግዚአብሔር ቃል እንዳልሆነ ከዚህ በላይ ማስረጃ አለ ብዬ አላምንም። ዞሮ ዞሮ ግን በሰላም እንዲወጣ ሁላችሁም ኦርቶዶክሳውያንም ፕሮቴስታንትም ብትሆኑ ድምፅ ብትሆኑት መልካም ነው። ምክንያቱም ሚዲያ በጣም ትልቅ ኃይል ስላለው። ከዛ ባለፈ ግን አማን ሻሎም አንድ ቪዲዮ ሰርቶ አየሁኝ እና እሱን ቪዲዮ ላሳያችሁ። ምክንያቱም ይሄ ነገር የተደረገው targeted ነው። መጀመሪያ ተናግረውታል። ልክ እንደ ትንቢት ከተናገሩ በኋላ ነው ይህንን ነገር ያደረጉት ነው። ስለዚህ ቪዲዮውን እንየውና እንግዲህ ፍርድ ለእናንተ እሰጣለሁ ማለት ነው።
ሰው ሞቶ ምላሱ ሲቆረጥ አየሁ። ይሄ ደግሞ የሚሆነው በኢትዮጵያ ምድር ነቢያቶችን መሳደብን ስራ ያደረገውን አንድ ሰው የነቢያቶች አገልግሎት በየከተማው በየቋንቋው እንዲሰደብ፣ በክፋት እንዲወራ፣ አስገደሉ ገደሉ እንዲባል፣ በውስጥ መስመርም በውጭም በሚዲያም በመድረክም በመንገድም የብዙ አገልጋዮችን አገልግሎት አበላሽቶ በመናገር እውቅና ያገኘውን አንድ ሰው የማይታወቅ አካል፣ የማይታወቅ ቡድን ገሎ ምላሱን ቆርጦ ጥሎ ሲሄዱ አዩ። ከመንግስት ጀምሮ እስከ ህዝብ እንዲያውቁ እግዚአብሔር ተናገር ብሎኛል።
እንደሰማችሁት ነው እና እንደዚህ አይነት የተደራጀ ነገር ግን ህዝብን ለመሸወድ አካሄዳቸው እንዳይነቃባቸው ግለሰቦችን በግል እስር ቤት በማሰር፣ የሚቃወሟቸውን አካላት በማስፈራራት፣ ዛቻን በማድረስ፣ አካላዊ እንዲሁም ስነልቦናዊ ጥቃቶችን በማድረስ አይነኬዎች ሆነው መቀጠል የሚፈልጉ በዚህ ሐሰተኛ ነቢይ በኩል already አጀንዳቸውን አሳውቀውናል። ያ ምንድን ነው ሲባል ማንም የሚናገረን ካለ ነቢያት ተብዬዎችን፣ የእግዚአብሔር አገልጋይ ተብዬዎችን የሚነኩ ይገደላሉ። በነማን? ማንነታቸው በማይታወቅ። ድራማው የዚህን ያክል በጣም ቀላል መሆኑን የምትረዱበት መንገድ እግዚአብሔር ተናገር ብሎኛል፣ መንፈስ ቅዱስ ተናገር ብሎኛል፣ ምን ብለ በማይታወቁ አካላት ነቢያትን የሚተቹ ሰዎች specifically ያው አቤል አቡና ነው እዚህ ጋር ሊናገር የተፈለገው። Then ባልታወቁ ሰዎች ይገደላሉ፣ then ምላሳቸው ይቆረጣል። መስዋዕት ለማድረግ እያዘጋጁ ማለት ነው። ገለው already እግዚአብሔር ተናግሯል በባሪያው በኩል ማንነታቸው በማይታወቁ ሰዎች እንደሚገደል ተብሎ ድራማ እንዲሰራ ማለት ነው። በእግዚአብሔር ላይ እንዴት እንደዚህ ይቀለዳል? ማንነታቸው የማይታወቁ ሰዎች አንተ እንኳን ታውቃለህ ማንን ልትሰዋ እንደተዘጋጀ። እናንተ እንኳን በደቧችሁ ታውቃላችሁ ማንን ልትገሉ እያሰባችሁ እንዳለ። ታዲያ ማንነታቸው የማይታወቅ ብሎ ነው መንፈስ ቅዱስ የሚያልፈው? አያውቅም ማንነታቸው። ከዛ ዜና ላይ ወይም በሆነ ነገር ላይ ማንነታቸው የማይታወቅ ተብሎ ህዝብ እንደሚናገረው፣ ሰዎች እንደሚናገሩ ተነግሮ የሚያልፍ ሆኖ እንዲሄድ ነው የተፈለገው ማለት ነው። መንፈስ ቅዱስ አያውቅም ማንነታቸው፣ እነሱንስ አልነገረህም? ከዚያ ከሰዋችሁ በኋላ፣ ከገደላችሁ በኋላ ማንነታቸው ያልታወቁ ሰዎች ልትሉ ቀድማችሁ በእግዚአብሔር ላይ ውሸት ዋሽታችሁ እንደዚህ አይነት ድራማ ሰራላችሁ። Okay፣ የግል ማፈኛ ቤት እንዳላችሁ እናውቃለን። Detention የራሳችሁ center እንዳለ እናውቃለን። አስደብድባችሁ ሁለተኛ እንዳይናገር ለማስደረግ እንደዚህ አይነት ህብረት እንዳላችሁ እናውቃለን እናውቃለን። ይሄ ከድሮ ጀምሮ እየተነገረ የመጣ አሁን ግን አካል እየለበሰ እየታወቀ የመጣ ጉዳይ ስለሆነ፣ ስለዚህ ወንድማችን አቤል አቡና ህጋዊ መስመሩን ባልተከተለ መልኩ በግለሰብ ተይዞ ደብዛው ጠፍቶ የተለያዩ አካላት የት ነው የሚለውን ጥያቄ ሲያቀርቡ አልናገርም በማለት ትላንትና ማታ ላይ ሞጆ እስር ቤት ይዞ ሄዶ እንደጣለው እናውቃለን። ህጋዊ መንገድን even በህገ መንግስቱ ላይ የተቀመጠን የአካል ደህንነትን፣ በሰላም ወጥቶ የመግባትን፣ በ48 ሰዓት ውስጥ ፍትህን የማግኘትን ህጉ ላይ የተቀመጠውን አካሄድ ያልተከተለ ስራ ነው እየሰራ ያለው። እዚህ ጋር ደግሞ የማፊያው ቡድን በአንድነት ሰብስቦ ምን ይላል? መንፈስ ቅዱስ ነግሮኛል፣ ያልታወቁ አካላት ገለው ምላሱን ቆርጦ ጥሎ እንደሚጥሉት ብሎ ቀድሞ ለድራማው የሚመች ነገር ሰርተው ሲናገሩ እናያለን ማለት ነው። ስለዚህ አሁን ላይ እየሆነ ባለው አካሄድ ፍትህ ባልተሰጠበት ይሄኛው ህዝቡ መንግስት ላይ ያለውን ተአማኒነት እንዲያጣ፣ ታማኒነቱ እንዲሸረሸር የሚያደርግ ስራ እየተሰራ ነው ያለው። ከዚህ በኋላ ለፍርድ ይቅረብ ቢባል እንኳን already ህጉን ያልተከተለ አይነት አካሄድ ነው እየተካሄደ ያለው ማለት ነው። ህዝቡ በመንግስት ላይ ያለውን እምነት እንዲያጣ፣ ግለሰቦች በራሳቸው ኃይል እንዲንቀሳቀሱ፣ ዜጎች በሰላም ወጥቶ እንዲገቡ የማይደረግበት አይነት አካሄድ ኢትዮጵያ ላይ እየነገሰ ነው የሚለው ነገር በህዝቡ ውስጥ ፍርሃት እንዲገባ የሚያደርግ በጣም የውንብድና አካሄድ እየተደረገ ነው ያለው። አሁንም እንጠይቃለን የህግ አካላትን፣ already ጸረ ህግ የሆነ ህግን ያልተከተለ አካሄድ ተኪዷል። መንግስት ይህንን ነገር አፋጣኝ የሆነ ምላሽ እንዲሰጥ እንጠይቃለን። ለደህንነታችንም ከነዚህ አካላት ውጭ ሌላ ማንም ተጠያቂ እንደሌለ፣ ሊተቹ በማይፈልጉ፣ ሊነኩ በማይፈልጉ በሰበሰቧቸው ደቦዎች እያስፈራሩና እየዛቱ የሚቀጥሉበት ስርዓት እንዲቆም እንጠይቃለን።
በግልጽ ነው ያስቀመጠው። ቀድመው እንደተናገሩት፣ በትንቢት መልኩ ቀድመው እንደተናገሩ ግልጽ አድርጎ ነው አማን የተናገረው። በጣም የሚገርመው ግን እንግዲህ እንዴት እዛ ቦታ ወስዶ እንደጣለውና still ደግሞ ለምን ማረሚያ ቤት እንደተቀመጠ ምንም አይነት እኔ ብዙ ያልገቡኝ ነገሮች አሉ። ግን ዞሮ ዞሮ የሰዎችን ደህንነት በጣም ስጋት ውስጥ የሚከት ሁኔታ እንደሆነ፣ ምክንያቱም ነገ ማንም ተነስቶ የሆነ ሰውን አፍኖ ቢወስድ ብዙም የማያስገርም፣ በጣም ጥብቅ ያልሆኑ ነገሮች እንዳሉ ሰዎች በጣም እንዲፈሩ የሚያደርግ ድርጊት ነው ብዬ ነው የማምነው። እና እንደዚህ አይነት ነገሮች እጅግ አደገኞች ናቸው። ስለዚህ መስተካከል አለባቸው እና ደግሞ ፍትህ እንዲሰጠው ሁሉም ኢትዮጵያዊ፣ ማለት የተደረገበት ነገር ከሃይማኖትም ውጪ ሆነን ብናየው በአንድ ሰብአዊ ግለሰብ ላይ እንደዚህ አይነት ድርጊት ማድረግ በጣም እጅግ የሚያስጠይቅ፣ በሕግም ሊያስጠይቅ የሚችል ድርጊት ነውና እኛም እንግዲህ ይሄን ድርጊት አጥብቀን እንቃወማለን ማለት ነው። ወደ ቀጣይ ቪዲዮ እንሂድ።
በቃ ኢየሱስን ወዶ በኦርቶዶክስ እምነት ውስጥ መቆየት በጣም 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 ከባድ ነው። ምክንያቱም ስንዘምር እንኳን እኔ ስለ ኢየሱስ በጣም እንዲዘመር ነው የምፈልገው እና በሰንበት ትምህርት ስላገለገልኩ ማለት ነው። በጣም እንግዲህ የሚዘመረው የቅዱሳን የሌላ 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 ነገር ስለሚዘመር የኢየሱስን ስም እዛ ውስጥ ሆኖ መስማት በጣም ከባድ ነው። ከስንት ጊዜ አንድ እሱም ምናልባት መጽሐፍ ቅዱስ ሲያነቡ ምናምን ስለሆነ ኢየሱስን ወዶ እዛ ውስጥ መቆየት በጣም ከባድ ነው እና በዚህ ሰዓት መጽሐፍ ቅዱሱን መቀየሩን ስመለከት፣ ሌላ ተቃራኒ ነገሮችን ስመለከት እኔ የህይወት መንገድ በቃ መፈለግ ጀመርኩ። በዚህ ሰዓት ማን ነው የእግዚአብሔር ልጆች እነማን ናቸው ብዬ ራሴን መጠየቅ ጀመርኩ።
አሁን መጽሐፍ ቅዱስ እያነበብክ ነው።
አሁን መጽሐፍ ቅዱስ እያነበብኩ።
ስለዚህ መልእክት መጽሐፍ ቅዱስ አንብቡ ነው።
እንደሰማችሁት ነው። ይሄ ቪዲዮ ለሁሉም ይድረስልኝ። ኢየሱስ ክርስቶስን እንኳን ዮናታን አክሊሉ አይደለም የወንጌል አማኝ ነን ብለው የሚያስቡ ሁሉ ኢየሱስ ክርስቶስን የተዋወቁትና ያገኙት በማን ነው ካላችሁ በኦርቶዶክስ ተዋሕዶ ነው። ለፕሮቴስታንት ወይም ደግሞ ለዮናታን አክሊሉ መጽሐፍ ቅዱስን ማን ሰጠህ? መጽሐፍ ቅዱስን ማን ሰጠህ ብለህ ብትጠይቀው ዮናታን አክሊሉን ከሱቅ ገዛሁት እንጂ ሌላ የሚያውቀው ትርጉም የለውም። ዮናታን አክሊሉ መጽሐፍ ቅዱስን ሄዶ ከሱቅ መግዛቱን እንጂ የሚያውቀው መጽሐፍ ቅዱስ ባለቤቱ ማን እንደሆነ እንኳን ዮናታን አክሊሉ አያውቅም። ስለዚህ ሲዋሽ ከገደብ ያለፈ ውሸት ባይዋሽ፣ ሲጀምር ይህ ልጅ ዲያቆንም የሰንበት ተማሪም አይደለም። ዲያቆንና የሰንበት ተማሪ ያልሆነ ልጅን ፕሮቴስታንት ልጅ ነው፣ እኔ አውቀዋለሁ። ፕሮቴስታንቶችን እየያዙ ኦርቶዶክስን ማጥላላት ቢቀርስ ቢቆምስ። በዚህ አጋጣሚ በጣም የማዝነውና በጣም የሚከፋኝ አንድ ነገር አለ። የቤተ ክርስቲያን የሕግ አካላቶች ብዙ ጊዜ ቤተ ክርስቲያን ስትሰደብም ሆነ ስትዘለፍ ጸጥ ነው የሚሉት። አንዱ የቤተ ክርስቲያን የሕግ አካላቶች ከሀገር እንዳይወጣ እንዲህ ተብሎ ነበር ተብሎ ታስታውሳላችሁ። ትዝታው ሳሙኤልን ከሀገር እንዳይወጣ ሕግ ወጥቶበታል፣ የቤተ ክርስቲያን የሕግ አካላቶች እንደዚህ ብለዋል ተብሎ ነበር። እሱም ከሀገር ወጥቶ አሳየን። አሁን ደግሞ ምንም እንደማናመጣና ምንም እንደማንል ስለሚያውቅ እቺን እንቁና ንጽሕት የሆነችን ክርስቶስ ኢየሱስ በደሙ የመሰረታትን ቤተክርስቲያን መናፍቃንን በገንዘብ እየገዛ ቤተክርስቲያንን ይሰድባል። ቤተክርስቲያን መጽሐፍ ቅዱስን ማን እንደሰጣት ጠንቅቃ ታውቃለች። የቤተ ክርስቲያን ደግሞ ራስ ክርስቶስ ኢየሱስ ደግሞ ለቤተ ክርስቲያን ምን እንደሰጣት ቤተ ክርስቲያን ጠንቅቃ ታውቃለች። ኢየሱስ ክርስቶስ በሙላት ነው የሚሰበከው። ኢየሱስ ክርስቶስ በሙላት ነው የሚከበረው። ኢየሱስ ክርስቶስ በሙላት ነው የሚመለከው። የት? በዚቹ በአንዲቷ ቤተ ክርስቲያን በኦርቶዶክስ ተዋሕዶ ውስጥ። ጴንጤዎች ግን ከመጠን በላይና ከአቅም በላይ የሆነ ስድብን ይሰድቧታል። ፍትህ ንጹሕ ለሆነችዋና ቅድስተ ቅዱሳን የሚገቡባትና ቅዱሰ ቅዱሳን ሁሉ እልፍ አላፍ መላእክቶች አሜን አሜን እያሉ ለሚሰግዱለት ለኢየሱስ ክርስቶስን ለምታመልኳ ለአንዲቱ ሃይማኖት ኦርቶዶክስ ይሁን። የቤተ ክርስቲያን የሕግ አካላቶች ከዚህ በላይ ባታስደፍሩ መልካም ነው።
በቤተክርስቲያን የህግ ክፍል ላይ እኔ ያው social media ላይ ብዙ አመት ነው የቆየሁት። ተስፋ ቆርጫለሁ። ምክንያቱም በጣም ብዙ ጊዜ ብዙ ነገር ተናግረን ተናግረን ነገ ዛሬ ምናምን እየተባለ ብዙ ነገር አታለች ቤተክርስቲያን። እኛም ደግሞ ብዙ ነገር ደርሶብናል እና በህግ አካላት እውነት ለመናገር ተስፋ ቆርጫለሁ። እኔ እውነቱን ነው የምነግራችሁ። ከዛ ውጭ ግን ኦርቶዶክሳውያን የሆናችሁ በጣም ማዝነው፣ ኦርቶዶክሳዊ ሆናችሁ የእውነትም ኦርቶዶክሳዊ የሆናችሁ እና እዛ ቦታ ላይ እሱ ጋር የምትሄዱ ሰዎች ካላችሁ ይቺ ቤተ ክርስቲያንን ምን ያክል እንደው ትንሽ እንኳን ስለ እናትህ አጥብታ ያሳደገች እናትህን ሄደ ጠላትህ ጋር እሷን ለሱ አሳልፈ መስጠት ምን ያክል እንደው ጭንቅላታችሁ የት የት ድረስ ቢያስብ ነው? እንግዲህ ይህ ፓስተር የተቸገሩ ሰዎችንና ሕፃናቶችን ሰብስቦ ነው ስለ ቤተ ክርስቲያኗ እውነትነት መጠየቅ የሚፈልገው። ምክንያቱም ሊቃውንቱን ቢጠይቅ ምን አይነት መልስ እንደሚያገኝ ስለሚያውቅ እና ቢዝነሱም ስለሆነ ቤተክርስቲያን ውስጥ ብዙ ተሳትፎ የሌላቸውን፣ ብዙ የቤተክርስቲያን እውቀት የሌላቸው ምዕመናንን፣ የቸገራቸውን ሰዎች፣ ከዛ ደግሞ ጴንጤ ሆነው ገንዘብ ሰጥቶ የሚያሰራቸው ፊልም የሚሰሩ ሰዎችን ሰብስቦ ነው ቤተክርስቲያንን እንግዲህ ሁሌም ሲናገር የምናውቀው። ከዛ ውጭ የተሳሳተውን በፈለገበት ጊዜ የሚያርም፣ እውነተኛ ያልሆነ ትምህርት የሚያስተምር ሰው ነው። ስለዚህ ያው እንጭጭ ስለሆነ እንጭጭ የሆኑ ሰዎችን እየሰበሰበ ደግሞ ቤተክርስቲያንን ለማዋረድ ይሞክራል። እና ያው እንግዲህ እግዚአብሔር ለሁሉም ጊዜ አለውና ሁሉን እውነት እሱ ይፈተዋል ብዬ አስባለሁ። ግን ደግሞ እንዳልኳችሁ እዛ ቦታ ላይ የእውነት የቤተክርስቲያን ልጆች ሆናችሁ ተቸግራችሁ ሊሆን ይችላል፣ በሱስ በተለያየ ምክንያት ምናልባት መፍትሄ አገኛለሁ ብላችሁ እዛ ቦታ የምትሄዱ ሰዎች ግን የእውነት ቤተ ክርስቲያንን ረግጣችኋት ነው የምትሄዱት። እና በጣም ነው በእናንተ ማዝነው እንደዛ በምታደርጉ ሰዎች። ብዙ ሰዎችን እያየን ስለሆነ ማለት ነው። የእውነት ከሆነ ማዕተብ አስራችሁ የእውነተኛ ክርስቲያኖች ከሆናችሁ እዛ ቦታ የምትሄዱት እጅግ እጅግ በጣም ነው ማዝነው። ቤተክርስቲያንን ረግጣችሁ አዋርዳችሁ እንደሄዳችሁ እወቁ። የዛሬ ቪዲዮ ይህን ይመስል ነበር። በሳምንቱ እንግዲህ ተመልሼ እስክንገናኝ ሰላም። Subscribe ማድረጋችሁን በጭራሽ እንዳትረሱ።